ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን? እንደተለመደው ዓለማችን ላይ መነጋገሪያ በሆነ ርዕሰ ጉዳይ ተገናኝተናል። ይህ መነጋገሪያ ርዕሰ ጉዳይ እንግዲህ ፖፕ ፍራንሲስን የተመለከተ ነው። እንደተለመደው አስገራሚ የሆነ አንድ ውሳኔ ደግሞ አሳልፈው በጣም በርካቶችን ያስደነገጠ እንዲሁም ደግሞ ያስገረመ ነው። እኚህ ሰውዬ ወዴት እየሄዱ ነው የሚያስብል ጉዳይ ነው። ምክንያቱም ደግሞ ያሉበት position እጅግ በጣም ትልቅ ቦታ ስለሆነ፣ በፖለቲካውም በሃይማኖቱም በጣም ቁልፍ የተባለውን ቦታ ስለያዙ እኚህ ሰው በጣም ከባድ ሰው ናቸው። በተለይ ደግሞ ሃይማኖት ላይ ያላቸውን ነገር ነው ለማየት የምንሞክረው ማለት ነው። በጣም አስገራሚ የሆነ፣ እንደተለመደው ሁልጊዜም እንደተለመደው የእግዚአብሔርን ሕግ የሚጥሱ ነገሮች፣ ከሰብአዊነት የወረዱ ነገሮችን ሲያደርጉ ይታወቃሉ። ያው እንደምታውቁት ፎርብስም ተጽዕኖ ፈጣሪ ሲል እውቅና የሰጣቸው ሰው ናቸው እኚህ ሰው። አሁን እንግዲህ አባ ፍራንሲስ ቄሶች ረዥም ጊዜ የሚወስድ ሰበካ እንዳያደርጉ መከልከላቸው ነው የታወቀው። ይሄ መረጃ ምን ይመስላል የሚለውን እንነግራችኋለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ የቤተሰብ ተቀላቀሉ ስንል በአክብሮት ጋብዘናችኋል። እንደተለመደው VPN ኣችሁን በማብራት like፣ comment ና share እያደረጋችሁ እስከ መጨረሻው አብራችሁን ቆዩ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። እኚህ ሰው እንግዲህ በክፉም በበጎም ይነሳሉ። ዓለማችን ላይ ተጽዕኖ ፈጣሪ ከሚባሉ ሰዎች መካከል ይመደባሉ። አሁንም እንግዲህ ትናንትና ከትላንት በስቲያ በጣም ማህበራዊ ሚዲያውን ያጥለቀለቀው፣ በርካቶችንም ደግሞ አግራሞትን ያጫረው እኚህ ሰው ወዴት እየሄዱ ነው የሚል ውሳኔ ወስነዋል። ይሄ ውሳኔያቸው ቄሶች ወደ ቤተ ክርስቲያን ለመጡ ተከታዮች ስለ ጌታ ቃል የሚናገሩበት ጊዜ ከ8 ደቂቃ መብለጥ እንደሌለበት ነው እንግዲህ አባ ፍራንሲስ የተናገሩት። አባ ፍራንሲስ እንግዲህ ቄሶች ረዥም ጊዜ የሚወስድ ሰበካ እንዳያደርጉ ከልክለዋል። የሮማ ካቶሊካዊት ቤተ ክርስቲያን ሊቀ ጳጳስ አባ ፍራንሲስ ቄሶች በቤተ ክርስቲያን ውስጥ አገልግሎት በሚሰጡበት ወቅት በተቻለ መጠን አጭር እንዲያደርጉ ነው ያሳሰቡት። አባ ፍራንሲስ አክለውም ለማስቀደስና ሌሎች በረከቶችን ለማግኘት ብለው ወደ ቤተ ክርስቲያን የሚመጡ የእምነቱ ተከታዮች በቄሶች አገልግሎት መርዘም ምክንያት እንቅልፍ እየጣላቸው ነው ሲሉ ነው የተናገሩት። ከዚህ በተጨማሪም ቄሶች የጌታን ቃል ለተከታዮች በሚያስተምሩበት ወቅት የምዕመናኑን ስሜት ሊረዱ ይገባል ያሉት አባ ፍራንሲስ ቄሶች በተቻለ መጠን አገልግሎታቸው አጭር እንዲያደርጉ ማለታቸው ነው ፍራንስ 24 የዘገበው። እንደ ዘገባው ከሆነ ቄሶች ስለ ጌታ ከመጽሐፍ ቅዱስ ላይ ለምዕመናን የሚያስተምሩበት ጊዜ ከ8 ደቂቃ መብለጥ የለበትም ሲሉ ነው ሊቀ ጳጳሱ የተናገሩት። ተግባራዊ እንዲሆንም ወደ መሬት እንዲወርድም ነው ያደረጉት ማለት ነው። የወንጌል ሰበካው ከ8 ደቂቃ የማይበልጥ ከሆነ ምዕመናኑ እንቅልፍ አይወስዳቸውም፣ ቄሶች ይህንን ሊረዱ ይገባል ነው ያሉት። የ87 ዓመቱ የካቶሊክ ቤተክርስቲያን ሊቀ ጳጳስ አባ ፍራንሲስ እንግዲህ አክለው ምንድን ነው ያሉት? ቄሶች ብዙ ማውራት የለባቸውም፣ የምታወሩት ከረዘመ የሚያዳምጣቸው አይኖርም ነው ያሉት። ከ2 ወር በፊት የካቶሊክ ቤተክርስቲያን ቄሶች ናቸው የተባሉ ቄሶች በቡድን አባ ፍራንሲስ እንዲሞቱ ሲጸልዩ የሚያሳይ ተንቀሳቃሽ ምስል ከተጋራ በኋላ ብዙ ተመልካች ማግኘቱ ይታወሳል። ይህንን መረጃ አድርሰናቸው ነበረ። ብዙ የቄሶቹን ድርጊትም ኮንነው አስተያየት የሰጡ አሉ። እሳቸውም በዚህ አስተያየት ሰጥተዋል። ቀሪዎቹ ደግሞ ጉዳዩን በመዝናኛነት እንደተመለከቱት በወቅቱ ተገልጾ ነበረ። በስፓኒሽ ቋንቋ ጸልየዋል የተባሉት እነዚህ ቄሶች ጸሎታቸው በበይነመረብ ቀጥታ የተላለፈ ሲሆን አንድ ቄስ አሁን ደግሞ ፖፕ ፍራንሲስ ወደ ገነት እንዲሄዱ ጸልያለሁ ሲሉ አብረው የነበሩ ቄሶች በጣም በኃይለኛው ሲስቁ ታይተዋል ቪዲዮ ላይ። እነዚህ በአባ ፍራንሲስ ላይ ተሳልቀዋል የተባሉ ቄሶች በመጨረሻም በይፋ ይቅርታ እንደጠየቁ ነው የተገለጸውና እንግዲህ እኚህ ሰው አብዛኛውን ጊዜ የሚወዳቸውም ሰው፣ የሚያከብራቸው፣ የሚከተላቸው፣ ልክ ናቸው የሚላቸውም ሰው እንዳለ ሁሉ እሳቸውን ደግሞ እንግዲህ እንደነዚህ እንደሚጸልዩት ካህናት አረ እንደው በሞቱ እንደው ከዚህ ምድር ላይ እንደው በተነሱ ብለው ደግሞ ስለ እሳቸው ሞት የሚጸልዩም አሉ። ምክንያቱም የሚያደርጉት ነገር በጣም የወጣ ድርጊት ነው የሚያደርጉት። እሳቸው ላይ እንግዲህ ትኩረት የሚደረግበት ምክንያት የሃይማኖት መሪ ናቸው። የሃይማኖት መሪ በጣም በርካታ ቢሊየን ተከታይ ያላት የካቶሊክ እምነት ጳጳስ ናቸው። ቫቲካንን ክፉ ናት ያስባሉ ሰው ናቸው። ምክንያቱም ለእግዚአብሔር ከሚደረግ ነገር ይልቅ ወደ ዓለም የሚያደሉ ናቸው። በሃይማኖት ስም በጣም በርካታ ሰዎችን ገድለዋል ይባላሉ። እኚህ ሰው በጣም በእርግጠኝነት እሳቸው ክፉ ሰው ናቸው ብለን እናምናለን ይላሉ በርካታ ምዕመናኑን ጨምሮ፣ ካቶሊካውያንን ጨምሮ በመላው ዓለም ያሉ ካቶሊካውያን እሳቸው ላይ በጣም ብዙ መረጃዎችን እያወጡ ነው ያሉት።
ብዙ ሰዎች ጌታን ወይም ክርስቶስን ስለሚወክሉ ክፉ እንዳልሆኑ፣ መልካም እረኛ እንደሆኑ ይሰማናል። ነገር ግን የሁላችንም ጥያቄ ፖፕ ፍራንሲስን እግዚአብሔር ወደዚህ ስልጣን ሲያመጣው እኛን ለመቅጣት ነው ብለን ሁሌ እናስባለን ይላሉ። ምክንያቱም እኚህ ሰው ታስታውሱ ከሆነ አድርሰናችሁ ነበረ፣ በቀደም ባሉት ጊዜያት አስርቱ ትእዛዛትን እንኳን የቀየሩ ደፋር ሰው ናቸው እኚህ ሰው። እንደገና ደግሞ የ Pride Day የግብረ ሰዶማውያንን ቀን ይከበራል በተባለበት ሁሉ የሚሄዱ፣ አታዳሉ ብለው ቡራኬም ደግሞ እነዚህ ሰዎች ቡራኬ እንዲያገኙ የተመሳሳይ ጾታ ጋብቻን የፈቀዱ፣ እግዚአብሔር አብዝቶ የሚጸየፈውን ኃጢአት፣ ምድርንም ስለዛ ኃጢአት ሲል በንፍር ውሃ ስላጠፋው ኃጢአት የሚከራከሩ ልክ ናቸው ብለው ጭራሽ በቤተ ክርስቲያናቸው ቡራኬ እንዲሰጥ የፈቀዱ ሰው ናቸው እኚህ ሰው። እንግዲህ ከዚህ በላይ ምንም ሊያደርጉ አይችሉም። ቄሶቹ እንዳሉትም እንግዲህ በስጋ ሞት እግዚአብሔር ካላነሳቸው ይህንን ሃይማኖት ቁማር አድርገው የሚጫወቱ ሰው ናቸው። እኔ በግሌ የሚሰማኝ እንደዛ ነው። አንዳንድ ሰዎች መታችሁ በ comment መስጫው ላይ የምትናገሩ ሰዎች አላችሁ። እንግዲህ የእሳቸው ደጋፊ ልትሆኑ ትችላላችሁ፣ የራሳችሁ ምርጫ ነው። ግን ደግሞ እውነትን እውነት ሐሰትን ሐሰት ማለት ነው የኛ ሚዲያ አላማው ማለት ነው። እና እየሄዱበት ያሉት መንገድ እኔ የካቶሊክ እምነት ተከታይ ባልሆንም ትክክል እንዳልሆንና መላው ዓለምን ወንጌልን ይዘው መቀመቅ ውስጥ የሚጨምሩ ሰው ናቸው እኚህ ሰው። ተጽዕኗቸውን እውቅናቸውን በመጠቀም ማለት ነው። እና በማንኛውም መንገድ ብታያቸው ፖፕ ፍራንሲስ ሀቀኝነት የጎደለው፣ መልካምነት የጎደለው፣ መለኮታዊነት የሌለው ስራ ነው የሚሰሩት። ለመምሰል ወይም ደግሞ በጣም ጥሩ ኃይል ያላቸው፣ ጥሩ ኃላፊነት ያላቸው የሚመስሉ በጭንብል የተሸፈኑ ሰው ናቸው እኚህ ሰው ማለት ነው። ሃይማኖትን እንዲጠላ፣ የካቶሊክ እምነት ላይ ራሱ ሰዎች በጣም ጥቁር ምልከታ እንዲኖራቸው ያደረጉ ሰው ናቸው እኚህ ሰው ማለት ነው። እንደው በደምሳሳው ምናልባትም እሳቸው የሚደግፏቸውን ኃጢአቶች ለማድረግ ወይ የዛ society አባል ካልሆናችሁ በስተቀር ፖፕ ፍራንሲስን እኔ የሚደግፍ ሰው ጤነኛ ነው ብዬ አላስብም ማለት ነው። እኔ እንደውም አእምሯቸው ራሱ ያጠራጠረኛል። በዚህን ያህል ከእግዚአብሔር ጋር መዋጋት ምን ማለት ነው? እንግዲህ 8 ደቂቃ ብቻ የጌታ ቃል ይሰበክ ማለት ምናልባትም ቀላል ሊሆን ይችላል እስከዛሬ ካደረጉት ኃጢአትና ነውር ስናመሳስለው ማለት ነው። እና ወዴት ውድቀት ይዘውት እየሄዱ እንደሆነ ህዝቡን፣ ተከታዮቻቸውን። እንግዲህ ካቶሊክ ቤተክርስቲያን አስተምሯ ቢለያይም በመጽሐፍ ቅዱስ የምታምን ናት አይደለ? እና የትኛው መጽሐፍ ቅዱስ አካል ግብረ ሰዶማውያንን እንደሚደግፍ እኔ ለራሴም ነው ግራ የሚገባኝ። የትኛው የመጽሐፍ ቅዱስ ክፍል ኃጢአትን እንደሚያበረታታ ነው እኔ ግራ እየገባኝ ያለው ማለት ነው። ከዛም አልፎ ተርፎ እንግዲህ በ8 ደቂቃ ምን ሊደረግ እንደሚችል እንግዲህ እናንተ መገመት ትችላላችሁ። ይሄ ማለት አሁን ስብከቶች እንዳይሰበኩ፣ ምዕመናን ከእግዚአብሔር ጋር ያላቸው ጊዜ እንዲያጥር፣ በዓለም ቲርኪ ሚርኪ የተዋጡ ትውልድን ለማፍራት ነው እንግዲህ እኚህ ሰው እየሄዱበት ያሉት እርቀት ማለት ነው። በነገራችን ላይ የግብረ ሰዶማውያን ጉዳይ የሁለት ግለሰብ ወይም ደግሞ ሁለት ተመሳሳይ ጾታ ያላቸው ሰዎች የሚያደርጉት ሰዶማዊነት ጉዳይ ብቻ አይደለም የግብረ ሰዶማዊነት ጉዳይ ማለት ነው። ኃጢአቱ አጸያፊ ከመሆኑም ባሻገር ትውልድ እንዲቆም ነው የሚፈልጉት። ለምሳሌ እኚህ ጳጳስ የተወለዱት በሴትና በወንድ ግንኙነት እንጂ በወንድና ወንድ ወይ በሴትና ሴት ግንኙነት አይደለም። እና የመጡበትን መንገድ መቃወም ማለት ይሄ አንዱ የእግዚአብሔርን ስራ መቃወም የአጋንንት ስራ ነው እሳቸው እያስፈጸሙ ያሉት ማለት ነው። እንግዲህ የቫቲካን ከተማ ርዕሰ ሊቃነ ጳጳሳት ፍራንሲስ እንግዲህ ግብረ ሰዶምን ወንጀል ነው ብለው ወደ ሕግ የሚወስዱ ሰዎች ፍትሐዊ ያልሆኑ ናቸው ሲሉ ነው ሁልጊዜ የሚተቹት ማለት ነው። እና እግዚአብሔር ሁሉንም ልጆች እንደሚወዳቸው ይገልጻሉ። እና እግዚአብሔር ሁሉንም ልጆች ቢወድ ለምንድን ነው እሱ ሰዶምና ገሞራን በነበረ ጊዜ በፍል ውሃ ምድር የጠፋችው? እና ሁልጊዜ ከእግዚአብሔር ሀሳብ ተቃራኒ የሆነ ነገር ሲያደርጉ ነው የሚታዩት። ደግሞ የእድሜያቸው ርዝመት፣ እዚህ ስልጣን ላይ ተቀምጠው ይህንን ሁሉ ኃጢአትና ነውር እያደረጉ፣ ይህንን ሁሉ ሕዝብ ይዘው ገደል እየገቡ የእድሜያቸው ርዝመት፣ ለዛም ይመስለኛል እኔ ሰው እንደው ከምድር ላይ እግዚአብሔር ባነሳቸውና ቅጣታቸውን በሰጣቸው ብሎ የሚለው። ሁሉም ሰው እኮ ጥፋት ሊሰራ ይችላል። እያንዳንዳችን በእግዚአብሔር መነጽር ራሳችንን ብናየው እያንዳንዳችን ንጹሕ አይደለንም። ግን የእሳቸው የከፋው ለምንድን ነው? በጣም በርካታ ቢሊየን ሕዝብ ተከታይ ያላቸው የአንድ ሃይማኖት መሪ leader ናቸው እኚህ ሰው ማለት ነው። እና የእሳቸውን በጣም የከፋ የሚያደርገውና እኛም እንድናነሳው የምንገደድበት ምክንያት እኚህ ሰው በመላው ዓለም ያሉ የካቶሊክ ቤተክርስቲያን፣ የካቶሊክ እምነት ተከታዮች ላይ ተጽዕኖ የሚያሳድሩ ሰው ናቸውና ለዛ ነው በጣም ትኩረትም የሚሰጥባቸው። ምክንያቱም አንድ ነፍስን ብቻ የራሳቸውን ብቻ ይዘው ገደል የሚገቡ ሰው አይደሉም እኚህ ሰው ማለት ነው። እና የካቶሊክ ጳጳሳት እንግዲህ ግብረ ሰዶማዊነትን ወንጀል ብለው እንዳይናገሩ ነው አስገድደው ሕግ ያጸደቁት እሳቸው ማለት ነው። የ LGBTQ ወይም ደግሞ ግብረ ሰዶማውያን ማህበረሰብን የሚያደሉ ሕጎችን እንደሚደግፉ አምነው ራሳቸውን ጉዳዩን ከኃጢአት አንጻር እንዳያዩት ነው የተናገሩት። እና እንደዚህ አይነት አመለካከቶች ከባህላዊ አመጣጥ ጋር በማያያዝ በተለይም ደግሞ ጳጳሳት የሁሉም ሰው ክብር ለመገንዘብ የለውጥ ሂደት ማድረግ አለባቸው ብለው ነው የተናገሩት። ይሄ እንግዲህ ምን ማለት እንደሆነ ይገባችኋል። የሁሉንም የሰው ክብርን ለመገንዘብ የለውጥ ሂደት ማድረግ አለባቸው ብለዋል። የለውጥ ሂደት የሰውን ክብር የምንገነዘበውና የለውጥ ሂደት የሚኖርብን ግብረ ሰዶማውያንን ስናቅፍ ነው ማለት ነው። እና በጣም አሳፋሪ ነው። በነገራችን ላይ ይሄ ስለ ግብረ ሰዶማውያን ከተነሳ ኢትዮጵያውያን በተለይ ደግሞ ልብ ብላችሁ ከሆነ በዚች 2ና 3 ቀን በተለይ ደግሞ ካለፉት ሳምንታት ጀምሮ ኢትዮጵያውያንና ኤርትራውያን Pride Day የሚሉትን አክብረዋል ብለናችሁ በጣም የመጨረሻ አስደንጋጭ መረጃ አጋርተናችሁ ነበረ ማለት ነው። እና ኢትዮጵያውያንን አሁን ደግሞ ኢትዮጵያ ልጆችን በመጠቀም በደንብ ግብረ ሰዶማውያንን እንዲያስተዋውቁ አሁን ደግሞ ቲክቶክ ላይ በተለይ ደግሞ እያጋሩ ነው ያሉት ማለት ነው። እና አዲስ ትውልድ ለመፍጠር ይሄ ዘመን የ pride ኦች pride እያሉ የሚያከብሩ ሰዎች ግብረ ሰዶማውያን ማለት ነው። በጣም የሚገርም ነው። እነሱ ይሄንን ኢትዮጵያ ያለችበትን ሁኔታ ስለሚያውቁ በኢትዮጵያ ወጣቶች በተለይ ደግሞ ውጪ ባሉ የኢትዮጵያ ወጣቶች ይሄ ነገር እንዲስፋፋ፣ ይሄ ነገር እውቅና እንዲሰጠው፣ እንዲሁ በ normal ነዋሪ አይደለም በቤተ ክርስቲያን እንኳን እንዲታቀፍ በጣም ከፍተኛ የሆነ እንቅስቃሴ እየተደረገ ነው በነገራችን ላይ። እና የማትጠብቋቸው ሰዎች ግብረ ሰዶማውያንን በደንብ officially ወጥተው እያስተዋወቁ ነው ያሉት ማለት ነው። አንዱ እንግዲህ ሮቤል ኃይሉ የሚባል የግብረ ሰዶማውያን ቀንደኛ ደጋፊና ግብረ ሰዶማውያን ኢትዮጵያ ውስጥ እንዲስፋፋ የሚያደርግ ቲክቶክ ላይ በደንብ ደግሞ እይታ ያለው ሰው እንግዲህ ይሄ እንደ ሰደድ እሳት እየተቀጣጠለ ያለውን ግብረ ሰዶማዊነት እያስፋፋ ያለ ኢትዮጵያዊ ነው። ኢትዮጵያውያንና ኤርትራውያን ለዚህ ነገር በጣም ትኩረት ልትሰጡት ይገባል ብሎ ሲናገር መፈጠራቸውን ነው የምትጠሉት። የእውነት ነው የምላችሁ ውድ ኢትዮጵያውያን፣ ትውልዱ ወዴት እየሄደ ነው? ኢትዮጵያችን ወዴት እየሄደች ነው? ነገስ ቀጣይ ዕጣ ፈንታችን ምንድን ነው የሚለው በጣም አሳሳቢ ነው። እና እንደነዚህ አይነት ሰዎችን ገብታችሁ ባለማየት ነው እንግዲህ እነሱን መረጃቸው ተደራሽ እንዳይደረግ። ምክንያቱም ቲክቶክም ራሱ ሪፖርት ብታደርጉ የእነሱ ደጋፊ ነው፣ እነሱን ban ሊያደርጋቸው አይችልም ቲክቶክ። እኔ እንግዲህ በእኔ ሀሳብ ማለት ነው። እና ምክንያቱም እነዚህ platform ኦች በዋናነት እንደውም እነሱን ለማስተዋወቅ የተሰሩና target ወጣቱ ላይ target የተደረገ ነገር ስለሆነ ማለት ነው። እነዚህ platform ኦች እንደውም እነሱን ደግፎ እነሱን ወደፊት ማምጣት፣ ወደፊት መግፋት፣ የ New World Order ሀሳባቸውን ቶሎ ማስፈጸም ስለሆነ የሚፈልጉት እንደዚህ አይነት ነገር ተፈጥሯል ብላችሁ ተረባርባችሁ እንኳን ለቲክቶክ ብታሳውቁ እኔ እነዚህ ልጆች account ኣቸውን ዘግተው ያስወጧቸዋል ብዬም ራሱ አላስብም አላምንም። እና እነዚህን ሰዎች ባለማየት ገብቶ መሳደብም ወይ ደግሞ ሌላም ነገር ማድረግ አስፈላጊ አይመስለኝም። እንደውም ባለማየት ማለት ነው ጭራሽም ስሜትም እንደሌለ ለእነሱ ማሳወቅ ነው እንጂ ያለብን። ገብታችሁ በተሳደባችሁ ቁጥር በተቀባበላችሁትም ቁጥር ነገሩ በጣም እየተስፋፋ እውቅና እየተሰጠው ነው ያለው። እኔ በምን መንገድ ይህንን ነገር እግዚአብሔር ከሀገራችን ላይ እንደሚያነሳው አላውቅም። በጸሎት በጾም ካልሆነ በስተቀረ ምንም አድርገን ይሄ ነገር ሀገራችን ውስጥ እንዳይገባ ማድረግ አንችልም። ማድረግ የምንችለው ወደ እግዚአብሔር መጮህና በጾምና በጸሎት ይህንን ነገር መዋጋት ብቻ ነው። አንድ ሰው ስለዚህ ነገር ከልቡ ቢያለቅስ፣ ቢጸልይ፣ ቢጾም እግዚአብሔር ፊቱን ወደኛ እንደሚያዞር እምነቴ ነው ውድ ቤተሰቦቻችን። ስለዚህ ልጆቻችሁን ጠብቁ። እያንዳንዱ የሃይማኖት ተቋም የተባለ እንኳን በምን ያህል ልክ እንደተበላሸ እያያችሁ ነው። እንግዲህ ፖፕ ፍራንሲስ እያደረጉ ያሉትን ነገር እግዚአብሔርን ተቃዋሚ ሆነው ተቃዋሚ ሀሳዊ እንደ ሀሳዊ መሲህ የሆነ ሀሳብ ያላቸው ሰው ናቸው። እኚህ ሰው እንግዲህ የእግዚአብሔርን ቃል በሙሉ ደምስሰው በሙሉ አፍርሰው በራሳቸው ጨፍልቀው ደፍጥጠው በራሳቸው shape አድርገው እየሄዱ ነው ያሉት እኚህ ሰው ማለት ነው። እና የእግዚአብሔር ቃል አሰልቺ ስለሆነ የእግዚአብሔር ቃል ሲሰበክ ተገቢ የሆነ ደቂቃ አይገባውም፣ 8 ደቂቃ ብቻ ስጡ ብለው ነው እየሰበኩ ያሉት። ሌላ እኮ አይደለም። የእግዚአብሔር ቃል ለዚህ ዓለም አያስፈልግም፣ 8 ደቂቃ ብቻ ይበቃል ለምእመናኑ ብለው የተናገሩ ሰው ናቸው። ስለዚህ ይሄ ምን ማለት እንደሆነ እንግዲህ መተርጎም አይገባንም። ይሄ ቀጥታ እሳቸው የአውሬው መልእክተኛ እንደሆኑ የሚያሳይ ነው። ስለዚህ ሁላችሁም ባላችሁበት ሆናችሁ ልጆቻችሁን ጠብቁ። ውጭ ያላችሁ ማለት ትተናል። አሁን እኛ ሀገር ውስጥ ይኸው በገዛ ልጆቻችን በገዛ ኢትዮጵያውያን ይሄ ነገር በጣም በስፋት እየተዋወቀ Pride Day በሚሉትም የነጻነት ቀናቸው ወጥተው የእኛ ልጆች ኢትዮጵያውያን፣ ኤርትራውያን ጭራሽ የእነሱ ጠበቃ ሆነው ነው ያሉት። እግዚአብሔር አምላክ ይህንን ቁጣ ከሀገራችን ላይ እንዲያነሳልን ከዓለማችን ላይ ምልም አድርጎ እንዲያጠፋልን ጾም ጸሎት ያስፈልጋል። ወደ ቤተሰቦቻችን እንግዲህ ይህንን አነጋጋሪ የሆነ ርዕሰ ጉዳይ ይዘን ወደ እናንተ ከመጣን በኋላ ይህንን መረጃውን እየሰራን ካለን በኋላ እንደገና ደግሞ ፖፕ ፍራንሲስ በሰበር መረጃ ብቅ ብለዋል ማለት ነው። የሚያስከፋ እስካልሆነ ድረስ ስለ ፈጣሪ መቀለድ ችግር የለውም ሲሉ በጣም በርካታ የሆሊውድ ሰዎች በተሰበሰቡበት ሲናገሩ ነበረ። ለስም አጠራሩ ክብር ምስጋና ይግባው። የምርም እነዛ ይጸልያሉ የተባሉት መነኮሳት እውነታቸውን ነው። እኚህ ሰው በስጋ ከዚህ ምድር ላይ ካልተወሰዱ በስተቀር በጣም መናፍቅነትን፣ ኑፋቄን፣ ኃጢአትን፣ በእግዚአብሔር ላይ ወንጀልን እየሰሩ ነው ያሉት። እኔ በግሌ የሚሰማኝ እንደዚህ ነው። እንግዲህ የወጣው መረጃ እንደዚህ ይላል። የሮማው ሊቀ ጳጳስ አባ ፍራንሲስ ከዓለም ዙሪያ የተውጣጡ ኮሜዲያን ጋር በቫቲካን ተገናኝተዋል። እንግዲህ እነዚህን ኮሜዲያን ለማስደሰት በእግዚአብሔር ላይ መቀለድና መዘባበት ይቻላል ሲሉ ነው የተናገሩት። ፍራንሲስ ለኮሜዲያኑ በፈጣሪ ላይ እንኳን መሳለቅ ትችላላችሁ፣ ይሄ መናፍቅነት አይደለም ሲሉ ነው የተናገሩት። የሮማ ካቶሊካዊት ቤተክርስቲያን ሊቀ ጳጳስ አባ ፍራንሲስ የሚያስከፋ እስካልሆነ ድረስ ስለ ፈጣሪ መቀለድ ችግር የለውም አሉ ይላል። ሎቱ ስብሐት፣ እግዚአብሔር ይቅር ይበላቸው እኚህን ሰው። አባ ፍራንሲስ ከመላው ዓለም ከተውጣጡ ከ100 በላይ ኮሜዲያን፣ የፊልም ተዋናዮች እና ጸሐፊዎች እንግዲህ የተገናኙት በትላንትናው ዕለት ነው በቫቲካን አግኝተው ያነጋገሯቸው። መረጃውን ቢወጣም ከአባ ፍራንሲስ ጋር ከተገናኙ ታዋቂ ሰዎች መካከል የአሜሪካው ታዋቂ የ show biz አቅራቢ ሁቢ ጊልበርግ፣ ጂሚ ፋሎን፣ ኮናን ኦብራየን፣ ክሪስ ሮክ እና ስቴፈን ኮልበርት እንደሚገኙበት ሮይተርስ ዘግቧል። በዚህ ወቅት በጣሊያንኛ ንግግር ያደረጉት አባ ፍራንሲስ በፈጣሪ ላይ መሳቅ እንችላለን ብለው ነው የተናገሩት። ይሄ ስድብ አይደለም። እኛ ከምንወዳቸው ሰዎች ጋር እንደምንጫወትና እንደቀለድን ሁሉ በፈጣሪ ላይም እንችላለን ሲሉ ነው ቃል በቃል የተደመጡት። የሚያስከፋ እስካልሆነ ድረስ ስለ ፈጣሪ መቀለድ ችግር የለውም ያሉት አባ ፍራንሲስ እንግዲህ እያልኩ ያለሁት ነገር መናፍቅነት አይደለም። በአንድ ሰው ከንፈር ላይ እንዴት ፈገግታን መፍጠር እንዳለብህ ካወክና አንድ ሰውን ፈገግ ካሰኘህ እግዚአብሔርም እንዲስቅ ታደርጋለህ ሲሉ ነው የተሳለቁት እኚህ ሰው። የሮማው ሊቀ ጳጳስ ፍራንሲስ እንግዲህ ከ30 ደቂቃ አካባቢ የፈጀ እና ይሄ ከመስመር ወጣ ያለ ኑፋቄ ያዘለ ንግግራቸውን ካጠናቀቁ በኋላ ከኮሜዲያኖች ጋር እየተጨባበጡ እየተቀላለዱ ታይተዋል። ቪዲዮዎች ያሳያሉ። የሮማ ካቶሊክ ቤተክርስቲያን ሊቀ ጳጳስ አባ ፍራንሲስ እንግዲህ በተደጋጋሚ በሚሰጧቸው ለየት ባሉ ውሳኔዎች፣ አነጋጋሪ አስተያየቶቻቸው ይታወቃሉ። እሳቸው እንግዲህ ይህንን ዓለም ለማጥፋት ምን ያህል እየሰሩ እንዳሉ ይሄ ራሱ ማስረጃ ነው። ውድ ቤተሰቦቻችን፣ እኚህ እንግዲህ አባ ፍራንሲስ የተባሉ ሰው ከቀናት በፊት እንደነገርናችሁ ትላንትና ከትላንት በስቲያ በጣም አየሩን ይዞት የነበረው ቄሶች በቤተ ክርስቲያን ውስጥ አገልግሎት በሚሰጡበት ወቅት በተቻለ መጠን አጭር እንዲያደርጉ ያሳሰቡት ጉዳይ ነበረ። ዛሬ መቆያችን ያደረግነው ማለት ነው። አባ ፍራንሲስ እንግዲህ ለማስቀደስና ለሌሎች በረከቶች ለማግኘት ብለው ወደ ቤተ ክርስቲያን የሚመጡ የእምነቱ ተከታዮች በቄሶች አገልግሎት መርዘም ምክንያት እንቅልፍ እየጣላቸው ነው ማለታቸው ሳያንሳቸው በእግዚአብሔር ላይ መቀለድና መዘባበት፣ መሳቅ፣ መተቸት እንችላለን ሲሉ እንግዲህ በአደባባይ ላይ ተናግረዋል ማለት ነው። እነዚህ የሆሊውድ ኮከቦች የተባሉ ሰዎች በተገኙበት ሰዎችን ለማስደሰት እግዚአብሔርን የዘለፉ ናቸው። እኚህ ሰው እንግዲህ እኔ ጳጳስ ልላቸው አልችልም። የጥልቁ ዓለም ማህበራት መሪ እና ቀንደኛ ተዋናይ ናቸው እኚህ ሰው። አሁን ግን በማናለብኝነት እንግዲህ ወደ ሞት መሄድ አይቀርም ብለው ነው መሰለኝ፣ ከጠፋ አይቀር በደንብ መጥፋት አለበት ብለው በግላጭ እንደዚህ አይነት ነውሮችን በእግዚአብሔር ላይ እያደረጉ በእግዚአብሔር ላይ እየተዘባበቱ ነው። እርግጥም የእግዚአብሔርን ክብር ሊቀንሱ አይችሉም እኚህ ሰው ምንም ናቸውና ማለት ነው። ነገር ግን ተከታዮቻቸውን እሳቸውን የሚሰማ እኛንም ጨምሮ ምን ያህል ልባችን እንደተሰበረ ልንነግራችሁ እንወዳለን እና በሃይማኖት ሽፋን የሃይማኖትን ካባ ያጠለቁ የበግን ለምድ የለበሱ በርካታ ተኩላዎች ስላሉ የሃይማኖት መሪዎች ብቻ ናቸው ብላችሁ በጭፍን እንዳትከተሏቸው እኚህ ሰው ማሳያ ናቸው። ውድ ቤተሰቦቻችን፣ እንግዲህ መረጃው ይህንን ይመስላል። አብራችሁን ስለነበራችሁ ክበሩልን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።